በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ተጠንቀቁ የሚል ይሆናል። የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ የሚገኝ ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ምን እንደምትሰሙ ተጠንቀቁ ብሏል። እንግዲህ የእውቀትና የጥበብ ባለቤት አምላካችን እግዚአብሔር ስለሆነ የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሆንልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ምን እንደምንሰማ መጠንቀቅ እንዳለብን ይነግረናል። ክርስትና የጥንቃቄ ሕይወት ነው። እንደው ችላ ብለን ተዝረክርከን የምንኖረው ሕይወት ሳይሆን ወገባችንን ታጥቀን ለሰላም ወንጌል በመዘጋጀት እግሮቻችንን ተጫምተው ተጠንቅቀን ታጥቀን የምንኖርበት መንፈሳዊ ሕይወት ነው። ምክንያቱም ሰው በመስማት ያምናል፣ በመስማት ይክዳል። ሰው በመስማት ይጽናናል፣ በመስማት ደግሞ ያዝናል። ይሄ ጆሮአችን ጆሮ ብቻ ሳይሆን ጆሮአችን የሕሊና መስኮት ነው። ስለዚህ ከሰዎች የምናደምጠውና የምንሰማው ሊያስክደንም ሊያሳምነንም ይችላል። ስለዚህ ከሰዎች የምንሰማው በሕይወታችን ውስጥ ተጽዕኖ ስላለው ምን እንደምንሰማ መጠንቀቅ እንዳለብን ጌታችን ኢየሱስ ክርስቶስ ነግሮናል። በዚህ ትምህርት ላይ እንግዲህ የምናየው ምንድነው? የስህተት ትምህርቶች መጽሐፍ ቅዱስ ምን እንደሚላቸውና የስህተት አስተማሪዎችን ደግሞ መገለጫቸው ምን እንደሆነ መጽሐፍ ቅዱስን መሰረት አድርገን ነው በዚህ ክፍል ላይ የምናየው። እንግዲህ እንደ መግቢያ ያህል ይህንን ትምህርት ለምን መማር አስፈለገ ካልን የመጀመሪያው የእግዚአብሔር ሰራዊቶች እንድንሆን ነው። አንድ ሰው የእግዚአብሔር ሰራዊት መሆን የሚችለው የእግዚአብሔር ቃል እውቀት ሲኖረው ነው። በእግዚአብሔር ቃል የሚመራ ንግግሩ፣ ድርጊቱ ሁሉ የእግዚአብሔርን ቃል መሰረት ያደረገ ሲሆን የእግዚአብሔር ሰራዊት መሆን ይችላል። ሕይወቱን፣ ኑሮውን፣ ከሰዎች ጋር ያለውን ግንኙነት በግምት ሳይሆን በስጋና በደም ብልሃት ሳይሆን በእግዚአብሔር ቃል ሲመራ እግዚአብሔር ቃል ይህንን ይላል ወይ፣ ቃሉ ይደግፈኛል ወይ እያለ ሕይወቱን ለእግዚአብሔር ቃል የሚያስገዛ ከሆነ የእግዚአብሔር ሰራዊት መሆን ይችላል። ስለዚህ ቃሉን ማንበብ፣ ቃሉን መመርመር፣ ቃሉን ማጥናትና በተገቢው መንገድ ደግሞ የቃሉን ሐሳብ መረዳት ያስፈልጋል። አባቶቻችን ምን ይላሉ? የእግዚአብሔር ቃል ከተነገረበት በላይ በጣም መለጠጥ ትዕቢት ነው። ቃሉ ከተነገረበት በታች ደግሞ ማሳነስ፣ ማኮሰስ እሱም ስንፍና ነው ይላሉና ቃሉ በተነገረበት መጠን መረዳት የእግዚአብሔር ሰራዊቶች እንድንሆን ያደርገናል። እንደውም አንድ የሚባል ነገር አለ። ሰውየው ተርቦ የሰው ማሳ ውስጥ ይገባና ስለራበው እህሉን ከነገለፈቱ እንግዲህ ሳይፈለፍለው መብላት ይጀምራል። የማሳው ባለቤትም አየውና ስለራበው ዝም አለው። ቀጥሎ ትንሽ ጠገብ ሲል እየፈለፈለ መብላት ጀመረ። ከዛ ደግሞ በጣም ሲጠግብ እየፈለፈለ መወርወር ጀመረ። ያኔ የማሳው ባለቤት ምን አለው? ሰማህ አለው፣ እንደ መጀመሪያውም አይደለም፣ እንደ መጨረሻውም አይደለም፣ እንደ መካከለኛው ብላ ብሎታል ይባላል። እና በተነገረበት የቃሉ ሐሳብ የመጽሐፉ ሐሳብ በተነገረበት መጠን መረዳት የእግዚአብሔር ሰራዊቶች እንድንሆን ያደርገናል። ይህ ብቻ አይደለም፣ በሃይማኖትም እንድንጸና ነው። እንግዲህ ሃይማኖታችን እዚህ የደረሰው ዝም ብሎ አይደለም፣ ቁጭ ብለን አስተያየትም ስለሰጠን አይደለም። ሃይማኖታችን እዚህ የደረሰው ብዙ ዋጋ ተከፍሎበታል። ሰማዕታት አንገታቸው ተቆርጦ ስጋቸው ተቃጥሎ በእሳትና በሰይፍ ፊት እያለፉ ሃይማኖታችን እዚህ ደርሷል።
አይለፍቀነ ማእከለ እሳት ወማይ እስኪሉ ድረስ፣ የአውሬ የጅብና የአንበሳ መጫወቻ እስኪሆኑ ድረስ ብዙ ዋጋ ከፍለው የደም ጠብታ ከፍለው ሃይማኖታችንን እዚህ አድርሰውልናል። እንግዲህ ሃይማኖት መሰረት ነው። መሰረት ከሌለ ህንጻ አይኖርም። ሃይማኖትም ከሌለ መንፈሳዊነት መቆም አይችልም። ሃይማኖትን አንዳንድ ሰዎች እንደው በቀላሉ መመስረት የሚችሉ የሚመስላቸው አሉ። የሆነ ከመጽሐፍ ቅዱስ አንድ ቃል ቦጭቀው አንድ ቃል ዘንጥለው ሃይማኖትን ወይም ነገረ መለኮትን መመስረት የሚችሉ የሚመስላቸው ሰዎች አሉ። ግን ስህተት ነው። ሃይማኖት ዝም ብሎ አይመሰረትም። ሃይማኖት በብሉያት፣ በሐዲሳት፣ በጉባኤያት፣ በትርጓሚያትና በቤተክርስቲያን ታሪክ ላይ ነው የሚመሰረተው። አንዳንድ ጊዜም ምናልባት ሲነገር ሰምታችሁ ይሆናል፣ ሃይማኖት አያድንም ይባላል። ግን ሃይማኖት ያድናል። ምክንያቱም ሃይማኖት ማለት እግዚአብሔር ነው። ሃይማኖት ማለት አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው። ሃይማኖት ማለት እግዚአብሔር ሰው የሆነበት ምስጢር ነው። የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ ጊዜና ዘመን የማይቆጠርለት ጊዜና ዘመን የተቆጠረበት ምስጢር ሌላ አይደለም፣ ሃይማኖት ነው። መጽሐፍ ቅዱስ ስለ ሃይማኖት ሲናገር በዚህ በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ስለዚህ ሃይማኖትን ከእግዚአብሔር በቅዱሳን በኩል የተቀበልነው ነው። ከእግዚአብሔር የተቀበልነውን ደግሞ መጠበቅ፣ ማጽናት፣ አጽንቶ መያዝ ይገባልና በሃይማኖት ጸንተን እንድንኖር ይህንን ትምህርት መማር አስፈልጓል። ሶስተኛው ከሐሰተኛ ትምህርት ለመጠንቀቅ ነው። እንግዲህ በተለይ አሁን ባለንበት ዘመን ብዙ የሐሰት ትምህርቶች ፈልተዋል። ደግሞ የሚመስሉ ናቸው። ቅን የሚመስሉ፣ መልካም የሚመስሉ፣ ብርሃን የሚመስሉ፣ ሕይወት ያለው የሚመስሉ ናቸው። ፍጻሜው ግን ሞት ነው። ለዛ ነው መጽሐፉ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው የሚለንና በሚመስሉ ነገሮች እንዳንታለል በእውነት እንድንጠነቀቅ ይህንን ትምህርት መማር አስፈልጓል። ብዙ ጊዜ ሰይጣን የሚፈትነን በሚመስል ነገር ነው። የሰይጣንን ስራ የሚሰራው ሙሉ ጨለማ እንዳይመስላችሁ፣ የተጭበረበረ ብርሃን የሚመስል ነገር፣ ብርሃን የሚመስል ነገር፣ በረከትና ሕይወት የሚመስል ነገር ነው የእሱን ስራ የሚሰራለት። አንዳንድ ጊዜ ከርቀት artificial የሆኑ ምግቦችን ስናይ በጣም ደስ ይላሉ፣ ለዓይን የሚስቡ ናቸው፣ ደስ የሚያሰኙ ናቸው። ግን ስትቀርቧቸው ለጥጋብ አይሆኑም፣ ለመብል አይሆንም፣ ለእርካታ አይሆንም። የሰይጣንም ስራ ልክ እንደዛው ነው። ሰይጣን ይላል በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 21 ላይ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ይላል። ብርሃን እስኪመስል ድረስ። ስለዚህ ሁል ጊዜ ሰይጣን በሚመስል ነገር ነው የሚፈትነን። በእውነተኛው በትክክለኛው በእግዚአብሔር አንጻር ቆሞ ነው ሰይጣን በሚመስል ነገር የሚፈትነንና ከሐሰተኛ ትምህርት ለመጠንቀቅ ይህንን ትምህርት መማር አስፈልጓል። ታዲያ መጽሐፍ ቅዱስ የስህተት ትምህርቶችን ምንድን ነው የሚላቸው? እንዴት ነው የሚገልጻቸው ካልን አንድ በአንድ ለማየት እንሞክር። የመጀመሪያው ኑፋቄ ይላቸዋል። በዚህ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነገር ግን ሐሰተኛ ነቢያት በሕዝቡ መካከል ነበሩ፣ እንዲሁ በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ ይላል። ስለዚህ መጽሐፍ ቅዱስ የስህተት ትምህርቶችን ኑፋቄ ይላቸዋል፣ መናፍቅነት ይላቸዋል። መናፍቅ ማለት ሙሉ ለሙሉ የካደ እንዳይመስላችሁ። ግማሽ አካሉ የሚያምን ነው፣ ግማሽ አካሉ ደግሞ የሚክድ ነው። ግማሽ ማንነቱ የሚቀበል ነው፣ ግማሽ ማንነቱ ደግሞ የማይቀበል ነው። መናፍቅ ማለት መንፈቅ ማለት ነው። መንፈቅ ማለት ደግሞ ግማሽ ማለት ነው። አንድ ጥሩ ምሳሌ በነገራችሁ፣ አንድ ጌታ ባሪያውን ወደ ሩቅ አገር ይልከዋል። ወደ እናቴ ሂድና እናቴ እንዴት እንደሆነች፣ ነገር ግን ይለዋል፣ ከሞተች እንዳትነግረኝ፣ ካለችም እንዳትነግረኝ ይለዋል። ምክንያቱም ከሞተች ሐዘኑ ከባድ ሊሆንበት ነው፣ ካለች ደግሞ ሂዶ መጠየቅ ሊሆንበት ነው። ስለዚህ እንዲህ አይነት ትእዛዝ ሰጥቶት ይልከዋል። ያም ሎሌ እዛ የእናቱ ሀገር ሲደርስ እናቱ ሞታ ያገኛልና ምን ብሎ እንደሚነግረው ይጨንቀዋል። ስለዚህ ምን ያደርጋል? ግማሽ ራሱን ይላጫል፣ ግማሽ ራሱን ደግሞ ጎፈሬ አድርጎ ወደ ላከው ጌታ ይሄዳል። እናቴ ሙታለች ወይ ሲለው ጎፈሬውን ያሳየዋል። እናቴ አለች ወይ ሲለው ልጮውን ያሳየዋል። ለምንድን ነው በቅጡ የማትነግረኝ ሲለው፣ አረ ጌቶች እርሶስ መቼ በቅጡ ላኩኝ ብሎ ተናገረ ይባላልና መናፍቅ ማለት ይኸው ነው። መናፍቅ ማለት ግማሽ ልጩ ግማሽ ደግሞ ጎፈሬ ማለት ነው። ስለዚህ የመጀመሪያው ኑፋቄ ይለዋል። ሁለተኛው ደግሞ እንክርዳድም ይለዋል። በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት በምሳሌ የተናገረው ነገር አለ። አንድ ሰው በእርሻው መካከል መልካም ዘርን ዘራ ይላል። ነገር ግን በሌሊት ሰራተኞቹ በተኙ ጊዜ ጠላቱ መጥቶ እንክርዳድን እንደዘራበት መጽሐፍ ቅዱስ ይነግረናል። እንክርዳድ የሚለው የስህተት ትምህርቶች ነው። የሚገርማችሁ ግን ጠላት አይደለም የሚለው፣ ጠላቱ ነው የሚለው። ስለዚህ አንድ ሰው የስህተት ትምህርት ሲያስተምር ጠላትነቱ ለምእመናን አይደለም፣ ጠላትነቱ ለቤተ ክርስቲያንም እንዳይመስላችሁ፣ ጠላትነቱ ቀጥታ ለእግዚአብሔር ነው። የሚጣላው ከእግዚአብሔር ጋር ነው። ከኃይለኛው ከእግዚአብሔር ጋር ደግሞ መጣላት እጅግ ከባድ ነው ወገኖች፣ የሚያስጨንቅ ነው። አንድ አባትም ምን ብለዋል? ልጄ ሆይ ከእግዚአብሔር ጋር እንዳትጣላ፣ ከእግዚአብሔር ጋር ከተጣላ ሰማይና ምድር ይጣሉሃል ብለዋል። ከእግዚአብሔር ጋር ስንጣላ በሰማይ የሚኖሩ በምድርም የሚመላለሱ ሁሉ ይጣሉናል። ይሄ የገዛ ተፈጥሯችን ሰውነታችን እንኳን ያስቸግረናል፣ አመፀኛ ይሆንብናልና የስህተት ትምህርት ሌላው እንክርዳድ እንደሆነ መጽሐፍ ቅዱስ ይነግረናል። ቀጥሎ እርሾም ይለዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ኢየሱስም ከፈሪሳውያን እርሾ ተጠንቀቁ ይላል። ፈሪሳውያን እነማን ናቸው ካልን ፈሪሳውያን ወገኞች ናቸው። እግዚአብሔርን ማስደሰት የሚቻለው ሕጉን በመፈጸም ስርዓቱን በማድረግ ብቻ አይደለም፣ ወግም ያስፈልገናል ብለው አንዳንድ ወጎችን ያመጡ። ከዛ በኋላ ደግሞ እየቆየ ሲሄድ ሲሄድ በመጨረሻ ወጋቸውን ከእግዚአብሔር ቃል በላይ ማየት የቻሉ ናቸው። ለዛ ነው ጌታችን ከፈሪሳውያን እርሾ ተጠበቁ የሚለው። እርሾ የተባለው ምንድነው? የስህተት ትምህርት ነው። ከእግዚአብሔር ቃል በላይ ሲያዩት የነበረው ወጋቸው ነው። እርሾ አሁንም ምንድነው ካልን ትንሹን ነገር የሚያቦካ ነው። ትንሽ እርሾ እንዴት ሊጡን ብድግ እንደሚያደርገው እንደሚያቦካው እናውቃለን። የስህተት ትምህርትም ልክ እንደዛው ነው። ትንሹ የስህተት ትምህርት ብዙ መልካም ትምህርቶችን የሚያበላሽ ነው። አንድ በርሜል ንጹህ ውሃ ቢኖራችሁና ትንሽ መርዝ ጠብ ብታደርጉበት ያ ንጹህ ውሃ ወደ ገዳይነት ይለወጣል። ያ ንጹህ ውሃ ይበከላል። የስህተት ትምህርትም ልክ እንደዛው ነው። ይሄ ብቻ አይደለም፣ ንፋስና ጎርፍም ይለዋል ጌታችን በተራራው ስብከቱ መጨረሻ ላይ ትምህርቱን ካስተማረ በኋላ ቃሌን ሰምቶ የሚያደርግ ቢኖር ቤቱን በዓለት ላይ የሰራን ጎበዝን ሰው ይመስላል። ነፋስ ነፈሰ፣ ጎርፍ መጣ፣ ቤቱን መታው፣ ግን በዓለት ላይ ስለተሰራ አልወደቀም ይላል። ቃሌን ሰምቶ ግን የማያደርግ ቢኖር ቤቱን በአሸዋ ላይ የሰራን ሰነፍን ሰው ይመስላል። ነፋስ መጣ፣ ጎርፍ ጎረፈ፣ ቤቱን መታው፣ ቤቱም ወደቀ፣ አወዳደቁም ታላቅ ሆነ ይለናል። ይሄ አለትና አሸዋ የተባለው ትምህርት ነው። አለቱ የእግዚአብሔር ቃል ነው፣ የእግዚአብሔር ትምህርት ነው። አሸዋው ደግሞ የስህተት ትምህርት ነው። የገነኑ ፊልሞች፣ ያነበብናቸው የስህተት መጽሐፍቶች እነሱ ናቸው አሸዋ የሚባሉት። ታዲያ መሰረታችን ምንድን ነው ወገኖቼ? ማንነታችንን፣ ትዳራችንን፣ ከሰዎች ጋር ያለንን ግንኙነት በአለቱ በእግዚአብሔር ቃል ላይ ከመሰረት ነው ጎርፍ የተባለ ንፋስ የተባለ መከራና ፈተና ቢመጣ አንወርቅም፣ ከስፍራችን አንናወጽም። ግን አሸዋ ላይ ከተመሰረተ በቀላሉ እንወርቃለን። በቀላሉ በስህተት ትምህርት እንወሰዳለን። ማንም ልክ እንደ ሰፈር ምጣድ ይጋግር። የሰፈር ምጣድ መቼም ታውቃላችሁ። እኔ ልጋግርበት እኔ ልጋግርበት እየተባባሉ ነው የሚወስዱት። መሰረታችን አሸዋ ከሆነ ልክ እንደዚሁ እንሆናለን።
የመጣው ሁሉ የስህተት ትምህርት ይተፋብናል። ስለዚህ መጽሐፍ ቅዱስ የስህተት ትምህርትን ንፋስና ጎርፍ ይለዋል። ንፋስ ምንድን ነው ካልን እንደው አንስቶ ብድግ አድርጎ ወስዶ ገደል ላይ የሚጥል ነው። የስህተት ትምህርትም ከእውነተኛው ከትክክለኛው መንፈሳዊ መንገድ ጋር የማያገናኝ፣ ወደ እግዚአብሔር መንግስት የማያደርስ፣ ወደ አባቱ የማያደርስ፣ ወደ ጽድቅ የማያደርስ ትምህርት ነው። ጎርፍም እንደዛው ነው። እግዚአብሔር ለምድሪቱ ሁለት ትልልቅ በረከት ሰጥቷል። የመጀመሪያው እሳት ነው፣ ቀጥሎ ውሃ ነው። ስለዚህ በእሳቱ እናበስላለን፣ በውሃው ደግሞ ጥማችንን እናረካለን። እግዚአብሔር ሁለት በረከቶችን ለምድራችን ሰጥቷል። አንደኛው እሳት ሲሆን አንደኛው ደግሞ ውሃ ነው። በእሳቱ እናበስላለን፣ በውሃው ደግሞ ጥማችንን እናረካለን። እነዚህ ሁለቱ በረከቶች ግን አንዳንድ ጊዜ መዓቱ ነው ደግሞ ወደኛ የሚመጡበት ጊዜ አለ። እንደውም ከእሳቱ ጎርፉ ከባድ የሚሆን ይመስለኛል። ምክንያቱም ቢያንስ እሳቱ ትንሽ ጊዜ ይሰጣል። ጎርፉ ግን የ50 ዓመት የ100 ዓመት ታሪክ ያለውን ከተማ ሲያጠፋ አይተናል። የስህተት ትምህርቶችም ልክ እንደዚሁ ናቸው። ብዙ የተደከመበትን ብዙ የተለፋበትን በደቂቃ ውስጥ የሚያጠፋ ነው። ሌላው የገሃነም ደጆችም ይላቸዋል። ስለ ቤተ ክርስቲያን ከተነገሩት የመጽሐፍ ቅዱስ ክፍሎች አንዱ ምንድን ነው? የገሃነም ደጆች አይችሏትም ወይም ወአናቅጸ ሲኦል ኢይኄይልዋ የሚለው ነው። እንግዲህ ገሃነም አንድ ደጅ አይደለም ያለው። ገሃነም ብዙ ደጆች ነው ያለው። ዝሙቱ የገሃነም ደጅ ነው። ስድቡ የገሃነም ደጅ ነው። ዘረኛነቱ፣ አድመኛነቱ የገሃነም ደጅ ነው። ባዕድ አምልኮቱ የገሃነም ደጅ ነው። የስህተት ትምህርትም የገሃነም ደጅ ነው። ግን ደስ የሚለው የገሃነም ደጆች አይችሏትም ነው የሚለው። ቅዱስ ዮሐንስ አፈወርቅም ይህንን ክፍል መሰረት በማድረግ የተናገረው ነገር አለ። ጠላት ዝናሩን በቤተ ክርስቲያን ላይ እንደጨረሰ ቀስቱን ወርውሮ ጦሩን ወርውሮ ዝናሩ እስኪያልቅ ድረስ በቤተ ክርስቲያን ላይ እንደተነሳ በኋላ ግን ቤተ ክርስቲያንን እንዳላሸነፋት ቅዱስ ዮሐንስ አፈወርቅ ተናግሯልና ቤተ ክርስቲያን መሰረቷ የእግዚአብሔር ቃል ስለሆነ ኃይሏ ቤተ ክርስቲያንን የሚጠብቀው ሰማይን በመብረቅ የሚያርሰው ሲኦልንም የሚበዘብረው መድኃኔ ዓለም ስለሆነ ጠላት እንደማያሸንፋት ቅዱስ ዮሐንስ አፈወርቅ ተናግሯል። ይህ ብቻ አይደለም፣ የጥፋት መንገዶችም ይላቸዋል። መንገዶቹ ምናልባት የተዋቡ ሊሆኑ ይችላሉ፣ ብርሃን ያለባቸው ሊሆኑ ይችላሉ። ግን የስህተት ትምህርት ያለባቸው መንገዶች ፍጻሜያቸው የሚያስደነግጥ ነው፣ የሚያስፈራ፣ ፍጻሜያቸው ሞት የሆነ ነው። ለዛ ነው ኤርሚያስ በዚህ በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ ይላል፣ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ነው የሚለው። እንግዲህ በዚህ ክፍል ላይ አምስት መርሆች ተቀምጠዋል። የመጀመሪያው ምንድነው? ቁሙ የሚል ነው። መቆም ምንድነው ካልን ለማሰብ ጊዜ መስጠት ነው። ብዙ ጊዜ እኛ መቆም አንወድም፣ ቆም ማለት አንፈልግም። ብቻ በመጣንበት logic በመጣንበት ፍልስፍና ነው ተንደርድረን የምንሄደው። ግን መቆም ያስፈልጋል። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ እኮ አያስደስትም። ምክንያቱም መጨረሻው ውድቀት ስለሆነ። አንዳንድ ሰዓሊዎችም ካያችሁ ይስሉ ይስሉና ስዕሉ ትክክል መሆኑን ለማወቅ ከስዕሉ ትንሽ ራቅ ብለው ቆም ብለው ያዩታል። ስለዚህ መቆም ማሰብ ነው፣ ለማሰብ ጊዜ መስጠት ነው። ይሄ ብቻ አይደለም፣ ተመልከቱ ነው የሚለው። ልባችሁ ቀድሞ የምትሄዱበትን መንገድ እስቲ ተመልከቱ። ትክክል ነው ወይ? የእግዚአብሔር ሐሳብ ያለበት ነው ወይ? እግዚአብሔር የፈቀደው መንገድ ነው ወይ ብሎ መመልከት ያስፈልጋል። ማየትና መመልከት በነገራችን ላይ ይለያያል። ማየት ሁሉም ሊያይ ይችላል። መመልከት ግን ያስፈልጋል። መመልከት አንድም እግዚአብሔር ሲረዳ ነው፣ አንድም ቆም ብሎ ከማሰብ የሚመጣ ነው መመልከትና ተመልከቱ ይላል። ይሄ ብቻ አይደለም፣ ጠይቁ ይላል። መጠየቅ ያስፈልጋል። ሊቃውንቱን መጠየቅ፣ አይናማ የሆኑ ለዚች ቤተክርስቲያን ተጠያቂ መሆን የሚችሉ አባቶችን መጠየቅ ያስፈልጋል። መጠየቅ 5 ደቂቃ ጅል ሊያደርግ ይችላል። አለመጠየቅ ግን እድሜ ዘመንን ጅላጅል ያደርጋል ይባላል። ስለዚህ ያላወቅነውን ያልተረዳኸውን ቀርቦ በመጠየቅ መንገድን ማስተካከል ያስፈልጋል። እወቁም ይላል። ክርስትና መነሻው ምንድነው ካልን እውቀት ነው።
መሰረቱ እውቀት ነው። መድረሻው ደግሞ ያወቁትን በእምነት በፍቅር ማከናወን ነው። እውቀት መሰረት ነው ወገኖቼ፣ ብዙ ጊዜም ብያቸዋለሁ። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ተብሎ እንደተጻፈ የሚያድን የሚያጸድቅ ወደ እግዚአብሔር ሐሳብ የሚያመጣ እውቀት አለ። በዚህ በዮሐንስ ወንጌል ምዕራፍ 9 ላይም ካነበባችሁ አንድ ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደው ሰው ጌታችን ካዳነው በኋላ ፈሪሳውያን ከምኩራብ እንዳስወጡት መጽሐፍ ቅዱስ ይናገራል። ታዲያ ጌታችን በውጪ ያገኘውና በእግዚአብሔር ልጅ ታምናለህ ወይ አለው። እሱ ምን ብሎ ነው የመለሰለት? እንዳምነው እርሱ ማን ነው ብሎ ጠየቀ። አያችሁ፣ ከማመን በፊት እውቀትን ማስቀደም ያስፈልጋል። ምክንያቱም የጠራ እውቀት ካለን የጠራ እምነት ይኖረናል። መነሻው እሱ ስለሆነ፣ ስለዚህ ይወቁ ይላል። ቀጥሎ ሂዱ ይላል። አምስተኛው ካወቁ በኋላ መቆም አያስፈልግም። መሄድ መጓዝ ያስፈልጋል። ፍጻሜው ምንድን ነው? ለነፍሳችን እረፍት፣ ለነፍሳችን ደህንነት፣ ለነፍሳችን አድራሻ ማግኘት ነው። እነርሱ ግን አንሄድባትም አሉ ነው የሚለው። ያሳዝናል። ሰው የሚጠቅመውን የሕይወትን መንገድ፣ የእረፍትን መንገድ፣ የሰላምን መንገድ እየተነገረው በዛ መንገድ አልሄድም ማለት ያሳዝናል። በእርግጥ የሰው ልጅ በታሪክ ውስጥ ካያችሁ ምርጫው የተሳሳተ ነው። ለዛ ነው በርባንን ወንጀለኛውን ፈተው ንጹሕን ክርስቶስን የሰቀሉት። የሰው ምርጫው በዘመናት ሁሉ የተሳሳተ እንከን ያለበት ነውና ሐሳቡ ከሐሳባችን መንገዱ ደግሞ ከመንገዳችን የገጠመ የተስተካከለ እንዲሆንልን እግዚአብሔር ይርዳን። ስለዚህ የጥፋት መንገዶች ይላቸዋል የስህተት ትምህርቶች። ይህ ብቻ አይደለም፣ ሰፊ ደጅም ይለዋል መጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው ይላል። የስህተት ትምህርቶች መንገዳቸው ደጃቸው ሰፊ ነው። ከዚህም ከዛም የሚቆነጥሩ የሚዘግኑ ናቸው። ሰይጣን የተፋውን እንኳን ሳይቀር የሚልሱ ናቸው። ስለዚህ በአንዱ ማሳመን ቢያቅታቸው በሌላው ደግሞ ለማሳመን ይሞክራሉ። በአንዱ ማሰናከል ሲያቅታቸው በሌላው ደግሞ ለማሰናከል ይጥራሉና መጠንቀቅ ያስፈልጋል። ታዲያ መጽሐፍ ቅዱስ የሐሰት ትምህርቶችን እንዲህ ከገለጠ አስተማሪዎቹንስ ምን ይላቸዋል የሚለውን ደግሞ እንይ። መጽሐፍ ቅዱስ የስህተት ትምህርት የሚያስተምሩትን ሰዎች በግብር ስማቸው ይጠራቸዋል። በእርግጥ አንዳንድ ጊዜ ይህንን አንብበው ሰዎች እንደ ውሻ ይል አይደለ፣ የተለሰኑ መቃብሮች፣ ተኩላዎች ይል አይደለ፣ ስለዚህ እንደዛ እያሉ የሚሳደቡ አሉ። ልክ ነው። እነዚህን ሰዎች በግብር ስማቸው መጥራት ስህተት አይደለም፣ የሚያስወቅስም አይደለም። ግን ስብዕናቸውን ለመንካት ከጥላቻ አንጻር የምንናገረው ከሆነ በደል ይሆንብናል። ምክንያቱም እግዚአብሔር በስድብ የሚከብር አምላክ አይደለም። እሱ የሚከብረው በጽድቅ ነው። እሱ የሚከብረው በእውነት ነው። እሱ የሚከብረው በአሚነ ቃል፣ በእውነተኛ ቃል ነው የሚከብረውና ስድብን ማራቅ ያስፈልጋል። አንዳንድ ጊዜ ሰዎች ሲሉ እንሰማለን፣ ለእግዚአብሔር እንደኔ የሚሳደብለት ማን ነው ብለው በዚህ ተግባራቸው የሚኮሩ ሰዎች እኮ አሉ። ግን በፍጹም ወገኖቼ ካሸነፍን ከረታን ድል ካደረግን በእግዚአብሔር ቃል ነው። የመላእክት አለቃ ቅዱስ ሚካኤል እንኳን ነው የሚለው በይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ቅዱስ ሚካኤል በሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን እንደ ሰይጣን የወደቀ የተዋረደ የረከሰ ማንም የለም። ቅዱስ ሚካኤል ግን ሰይጣንን እንኳን አልሰደበውም። ምክንያቱም ስድብ ማንነትን ስለሚያረክስ ነው። ስለዚህ በግብር ስማቸው ከሆነ ችግር የለውም። ስብዕናቸውን ግን አስበን መናገር ተገቢ አይደለም። የመጀመሪያው ክፉ ሰራተኞች ይላቸዋል። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 2 ላይ ቅዱስ ጳውሎስ ምን ይላል? ከክፉዎች ሰራተኞች ተጠበቁ ይላል። የስህተት ትምህርትን የሚያስተምሩ ሰዎች ደካማ እንዳይመስሏችሁ፣ ሰነፎችም እንዳይመስሏችሁ፣ በጣም ብርቶች ናቸው። ከቤታቸው እስከ መስሪያ ቤት እንኳን ሲሄዱ ታያላችሁ። እየሰበኩ እያስተማሩ የሆነ ነገር እየተናገሩ ነው የሚሄዱት። እንዲህ አይነቱን ትጋት ከእውነተኛዎቹ የእግዚአብሔር ሰዎች ከሚባሉት እንኳን የማይገኝ ነው ወገኖች። ግን እነዚህ ሰዎች ለምንድን ነው የሚተጉት ካልን ለክፋት ነው። አርዮስን ታስታውሳላችሁ። አርዮስ ክህደቱን በተለያየ መንገድ ነበረ ሲያሰራጭ የነበረው። በጣም ጎበዝ ጸሐፊ ነበረ። ግጥም ይገጥማል፣ ጽሑፍ እየጻፈ እያሰራጨ ነበር ብዙዎችን ወደ ትምህርቱ የሚያመጣውና ለክፋት የሚሰሩ ለክፋት የሚተጉ አሉ። እኛ ግን ከእግዚአብሔር ጋር እንድንተጋ፣ ከእውነተኛው ትምህርት ጋር እንድንተጋ፣ ከእግዚአብሔር ሐሳብ ጋር እንድንሰለፍ አምላካችን ሁላችንም በቸርነቱ ይርዳን። ሌላው ውሾች ይላቸዋል። ውሻ የፈለገ ብትወዱት፣ የፈለገ ብትንከባከቡት፣ ፍቅራችሁን ብታሳዩት፣ አልጋ ላይ ሶፋ ላይ ብታስተኙት፣ ግን አንድ የማታደርጉት ነገር አለ። ውሻ ማዕዳችሁ ላይ እንዲቀርብ ከእናንተ ጋር ማዕድ እንዲካፈል አታደርጉት። ምክንያቱም እኛ የምንበላው በእጃችን ነው፣ እሱ ደግሞ የሚበላው በአፉ ነው። የስህተት ትምህርት የሚያስተምሩም ሰዎች ልክ እንደዛው ነው። ውሻ የሚላቸውም ለዛ ነው። ያገኙትን የሚበሉ፣ ያገኙትን የሚጎርሱ፣ የሚውጡ ስለሆኑ ነው። በሌላም ቦታ እኮ ጌታችን ምን ብሏል? ተመልሰው እንዳይነክሷችሁ የተቀደሰውን ለውሾች አትስጡ ብሏል። መልሰው እንዳይረግጡት ዕንቁዎቻችሁን በእሪያዎች ወይም በአሳማዎች ፊት አትጣሉም ብሏል። ውሻና እሪያ በነገራችን ላይ አንድ አይነት ናቸው። ውሻና አሳማ አንድ አይነቶች ናቸው። ውሻም ወደ ትፋቱ ይመለሳል፣ አሳማም ቢሆን በአፉ ያስመልሳል። የስህተት ትምህርት የሚያስተምሩ ሰዎችም ልክ እንደዚሁ ናቸው። በቃ ብትነግሯቸው፣ ብትመክሯቸው እግዚአብሔር ጣልቃ ገብቶ ካልረዳቸው በስተቀር መልሰው ወደ ትፋታቸው፣ መልሰው ወደ ስህተታቸው የሚሄዱ ናቸው። ስለዚህ ውሾች ይላቸዋል። ሆዳቸው አምላካቸው ነውም ይላል። ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸውም ምድራዊ ነው ይላል። የስህተት ትምህርት የሚያስተምሩ ሰዎች ቢያገለግሉ ለሆዳቸው፣ ቢሰብኩ ለሆዳቸው፣ ስመጥር ቢሆኑ ለሆዳቸው፣ ከሰዎች ጋር ባላቸው ግንኙነት እንደው ብርቱ ቢሆኑ ንቁ ቢሆኑ ለሆዳቸው ነው። ለዛ ነው እለ ከርሶሙ አምላኮሙ የሚለው። እኛ ግን ለማይጠፋው መብል ለዘላለም መንግስት እንድንደክም በእውነት ከጌታ ጋር ትጉ ተብሏል። ከእርሱ ጋር ለዘላለም መንግስት እንድንተጋ እግዚአብሔር ሁላችንም በቸርነቱ ይርዳን። ግብዞች የሚላቸዋል። የሉቃስ ወንጌል ምዕራፍ 12 ቁጥር 1 ላይ ከፈሪሳውያን እርሾ ተጠበቁ፣ እርሱም ምንድነው? ግብዝነት ነው ይላል። ግብዝነት ማለት አስመሳይ መሆን ነው። ያልሆኑትን ከሆኑት በላይ መስሎ መታየት ነው። ጾመኛ ሳይሆኑ ጾመኛ መስሎ መታየት፣ ጸሎተኛ ሳይሆኑ ጸሎተኛ ሆኖ መታየት፣ በህይወት ላይ ድራማ ተውኔት መስራት በጣም አድካሚ ነው ወገኖች። እግዚአብሔርም ከሚጠላቸው ኃጢአቶች መካከል አንዱ ግብዝነት ነው። ግብዝነት የስህተት አስተማሪዎች በግብዝነት የሚታወቁ ናቸው። ተኩላም ይላቸዋል። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። ተኩላ ዝም ብሎ እንዳይመስላችሁ አንድ የበግ ጠቦት የሚወስደው ብዙ ደክሞ ነው። መጀመሪያ ድምፁን ያስለምዳል። ከዛ እንደ በጎች አንገቱን ዝቅ አድርጎ ሳር የሚበላ መስሎ ቀስ ብሎ ካስለመደ በኋላ ነው ያልጸናችውን ጠቦት ነጥቆ የሚሄደው። የስህተት ትምህርት የሚያስተምሩ ሰዎችም ልክ እንደዚሁ ናቸው። ምዕመን መስለው፣ በግ መስለው፣ እውነተኛ የእግዚአብሔር ሰው መስለው ነው ያልጸኑትን ነፍሳት ወደ ስህተት ይዘው የሚሄዱት። ስለዚህ ተኩላ ይላቸዋል። ታዲያ የስህተት ትምህርት ጉዳቱ ምንድነው የሚለውንና መፍትሄውን በተወሰነ ደረጃ አይተን የዛሬውን ትምህርታችንን እናጠቃልላለን። የመጀመሪያው መሪን ያስጥላል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ አለመሪ እንዲጠፋ በእምነት ነገር ጠፍተዋልና ይላል። እንግዲህ መሪ የሌለው መርከብ በጣም አስቸጋሪ ነው። አንድ መኪና መሪ ባይኖረው ወይም መሪው ቢቆልፍ ቢያንስ የተወሰነ ሂዶ ተጋጭቶ ይቆማል። መርከብ ግን መሪ ከሌለው ምናልባት 50-60 ዓመት በባህር ላይ ሲንከባለል ሊኖር ይችላል። በእምነት ነገርም የሳቱ ሰዎች፣ በስህተት ትምህርት የተነኩ ሰዎች መሪ የላቸውም። በቃ ዙሪያቸው ባዶ ነው። ዙሪያቸው መላጣ ነው። እግር የሚያበዙ ናቸው። ከአንዱ ድርጅት ወደ አንዱ ድርጅት፣ ከአንዱ ቤተ እምነት ወደ አንዱ ቤተ እምነት የሚሄዱ ናቸው። የእያንዳንዱን ቤት ወጥ ያውቁታል፣ ቀላዋጭ ናቸው። ስለዚህ ከዚህ ለመጠበቅ በእውነት መጠንቀቅ ያስፈልጋል። ሁለተኛው እንደ ጭንቁር የሚባላ ነው። በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ ቅዱስ ጳውሎስ የተናገረው ነገር አለ። ቃላቸው እንደ ጭንቁር ይባላል ይላል። ጭንቁር ማለት ከባድ ቁስል ነው፣ የሚበላ የሚያሳክክ ነው። ደግሞ ባለበት የሚቀር ሳይሆን እየሰፋ እያደገ የሚመጣ ቁስል ነው። የስህተት ትምህርትም ልክ እንደዛው ነው፣ እያደገ እየሰፋ የሚመጣ ነው። የጽድቅን ስራ እኮ ብቻችሁን መፈጸም ትችላላችሁ። በረሃም ገብታችሁ ሊሆን ይችላል። በራችሁን ቆልፋችሁ ብቻችሁን የጽድቅ ስራ መስራት ትችላላችሁ። ኃጢአት ግን ጓደኛ ይፈልጋል። ኃጢአት ወዳጅ ተባባሪ ይፈልጋልና የስህተት ትምህርት የሚሰፋ የሚያድግ ነው። ይሄ ብቻ አይደለም፣ መገለጥ አለን የሚል ነው። እንደው አንዳንዴ ትሰማላችሁ። ከመጽሐፉ ቃል አንብቤ ልንገራችሁ ወይስ ቀጥታ እንደወረደ ቃሉን ልንገራችሁ የሚሉ የእነርሱን መገለጥ ከእግዚአብሔር ቃል በላይ የሚያስቡ ብዙ የስህተት አስተማሪዎች አሉ። እኛም ብንሆን እንዲህ አይነቱን ነገር ስናስስ ስናሳድድ ነው የምንኖረው ወገኖች። ግን መጠንቀቅ ያስፈልጋል። ጠንቋይ ቤት መሄድ ለወሬ መቸኮል ነው ይባላል። እግዚአብሔር እንደሆነ ያለው ያሰበው የሚሆነው በጊዜው ነው። 4 ሰዓት የሚሰራውን 10 ሰዓት አይሰራውም፣ 10 ሰዓት የሚሰራውን 4 ሰዓት አይሰራውም። ሁሉን በጊዜው ውብ አድርጎ ሰራው ነው የሚለው። ያለ ጊዜው ጽንስም ጭንጋፍ ነው። ያለ ጊዜው እህልም ጮርቃ ነው። በጊዜው ግን ጽንስም ይታቀፋል፣ ይሳማል፣ እህልም ደግሞ ይበላል። ስለዚህ በጊዜው እግዚአብሔር የሚሰጠንን በትዕግስት በተስፋ እንድንጠብቅ እግዚአብሔር ይርዳን። ፍጹም በረከት አይደለም የሚለው በጎ ስጦታ ከላይ ነው። በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ነው የሚለው። እግዚአብሔር በመዞር የሚደረግ ጥላ የሌለበት አምላክ ነው። የዓለሙን ብርሃን ካያችሁ በመዞር የሚደረግ ጥላ አለበት። በአንድ በኩል ብርሃን ሲሆን በአንድ በኩል ደግሞ ጥላ ነው። ጥላ የጉድለት ምልክት ነው። ጥላ ጨለማ ነው። እግዚአብሔር ግን ጨለማ የሌለበት ብርሃን፣ ጉድለት የሌለበት ሙሉ በረከት ነው እግዚአብሔር። ከዚህ አምላክ መሻት መፈለግ እንጂ እንደው አቋራጭ መንገድም እንዳንሄድ፣ የስህተት ትምህርት እየሰማን በነፍስም በስጋም እንዳንጎዳ እግዚአብሔር ይርዳን። እውነቴን ነው የምላችሁ፣ እግዚአብሔር ካልሰጠን እንኳን ሰው እንኳን ጠንቋይ መልአክም ቢሆን አይሰጠንም። በጎ ስጦታ ሁሉ ከእግዚአብሔር ነውና የስህተት ትምህርት ጉዳቱ መገለጥ አለን ለሚሉ አስተማሪዎች ተላልፎ መሰጠት ነው። ሐሰተኛ ታምራትንም ያደርጋሉ። እንግዲህ ታምር ሁሉ የትክክለኛነት ማረጋገጫ አይደለም። ብዙ ሰይጣናዊ የሆኑ ታምራቶች አሉ። ሙሴ እኮ ታምር ሲሰራ በጎን የፈርዖን ጠንቋዮች የተወሰኑ ታምራቶችን ያደርጉ ነበር። ድራማቲክ የሆኑ የተጠኑ በትክክል ተጠንተው በ script ደረጃ ተጽፈው ራሱ የሚቀርቡ ታምር የሚመስሉ ነገሮች አሉ። ስለዚህ ብዙ ለታምር መስገብገብ የለብንም። እኛ ብዙ የተደረገልን ሰዎች ነን። ከምንም በላይ እኮ በመልኩ በምሳሌ ሰው አድርጎ ፈጥሮናል እግዚአብሔር። በኋላም ደግሞ ደሙን ጠብ አድርጎ በመስቀል ላይ ቤዛ ሆኖ አድኖናል። ወደፊት ከሚደረግልን ይልቅ የተደረገልን እኮ ነገር ታላቅ ነው። እሱን አስበን የምስጋና ህይወት ነው የሚያስፈልገው። ደግሞ ቀኑን ካያችሁ ቀኑ ራሱ እኮ ታምር ነው። በሞት ዘመን መኖር፣ በረሃብ ዘመን መጥገብ፣ በስደት ዘመን ተረጋግቶ አንድ ስፍራ ላይ መቀመጥ መቻል ራሱ ይህ ለኛ ትልቅ ታምር ነው ወገኖች። እግዚአብሔርም ቢሆን በታምር አይደለም ያዳነን፣ በታምር አይደለም ወገኖች። በታምር ቢሆን እሱ ኃይለኛ ነውና አይደንቅም። በቤዛነቱ ነው ያዳነን። የማይሞተው ሙቶ ነው ያዳነን። ሁሉ ያለው ጌታ ምንም እንደሌለው በበረት ተጥሎ ነው ያዳነን። ፍቅሩን አይተን ከእርሱ ጋር መኖር ያስፈልጋል። በታምር የመጡ ሰዎች በሌላ በሚበልጥ ታምር ሊወሰዱ ይችላሉ። የመስቀሉን ውለታ ቤዛነቱን፣ ፍቅሩን አይቶ ግን የመጡ ሰዎች እንደተማረኩ ይቀራሉና ለሐሰተኛ ትምህርት ተላልፎ መሰጠት ነው። ሚስጥራትን ክብር የሚያሳጣ ነው። የስህተት ትምህርት ሌላው ጉዳት ሚስጥራትን ክብር የሚያሳጣ ነው። ልክ እንደ ግኖስቲኮች ካስታወሳችሁ ግዙፍ በሆነ ነገር አያምኑም ነበር። ጥምቀትን፣ ቅዱስ ቁርባንን እንደ ርኩሰትም ይቆጥሩ ነበር። ዛሬም ያለው እኮ ልክ እንደዛው ነው። ማቃለል፣ ቅዱስ ቁርባንን ማቃለል፣ ጥምቀትን ማቃለል። እንዲህ በየሄዱበት የእምነት ድርጅት እኮ የሚጠመቁ አሉ። 5 10 የተጠመቁ እኮ ብዙ ሰዎች አሉ። ግን ወገኖቼ አይደለም ጥምቀት አይደለም ቅዱስ ቁርባን፣ ለጥምቀት ምሳሌ የሆነው በብሉይ ኪዳን ጊዜ የነበረው ግዝረት እንኳን ክብር እኮ ነበረው። ሙሴ ልጁን ስላልገረዘ እግዚአብሔር ሊገለው ፈለገ ይላል በዚህ በኦሪት ዘጸአት ምዕራፍ 4 ቁጥር 24 ላይ።
ግን ወዲያው ሚስቱ በባልጩት የልጁን ሸለፈት እንደገረዘችው መጽሐፍ ቅዱስ ይነግረናልና በብሉይ ኪዳን ጊዜ እንኳን የነበረው ምሳሌ የሆነው አማናዊው ያልሆነው ጥላና ምሳሌ የሆነው ግዝረት እንኳን ክብር ነበረው። አሁን ደግሞ በአማናዊው ስርዓት ውስጥ ስላለን ሚስጥራትን ማክበር ይገባል። ይሄ ብቻ አይደለም፣ አንድነትም የሚያሳጣን ነው። እንደው በደንብ የቤተ ክርስቲያን ታሪክ ካጠናችሁ ቤተ ክርስቲያን አቅሟን እያጣች የመጣችው መቼ መሰላችሁ? ምዕራብና ምስራቅ ተብሎ ለሁለት ተከፈለ። በዛ ጊዜ በ5ኛው መቶ ክፍለ ዘመን እስማኤል ብቅ አለ። ግብጽ፣ አልጄሪያ፣ ሊቢያ፣ የመን የክርስቲያን እኮ ሀገሮች ነበሩ። ግን እኛ ስንከፋፈል፣ እርስ በርሳችን ስንከፋፋ ስራችንን ስላልሰራን ነገሩ ሲለወጥ እናያለን። እና አንድነትን የሚያሳጣ ነው፣ ህብረትን የሚያሳጣ ነው። ክርስቶስ የሞተው ለአንድነት ነው ወገኖች። የዮሐንስ ወንጌል ምዕራፍ 17ን ስታነቡ የጌታ ጸሎት እኮ የአንድነት ጸሎት ነው። ስለዚህ አሁንም አንድ እንድንሆን ቤተክርስቲያን ሁል ጊዜ የመከላከል ስራ ሳይሆን የማጥቃት ደግሞ ስራ ውስጥ እንድትገባ የአንድነት መንፈስ እንዲኖረን መጸለይ ያስፈልጋል። ይሄ ብቻ አይደለም፣ እንደ ጋሪ ፈረስም የሚያስኬድ ነው። የጋሪ ፈረስ ካያችሁ ፈረሱ በዚህና በዚህ የሚታሰርበት የሆነ ጎማ ነገር አለ። ወደ ግራም ወደ ቀኝም ማየት አይችልም። የስህተት ትምህርትም ጉዳቱ ይሄ ነው። ወደ ግራ ወደ ቀኝ እንድናይ አያደርገንም፣ እንድንመረምር እንድንጠይቅ አያደርገንም። ይሄ ብቻ አይደለም፣ ትዕቢትም ያመጣል። የስህተት ትምህርት ካያችሁ የሚያስተምሩ ሰዎች በጣም የትዕቢት ቃል ነው የሚናገሩት በቅዱሳን ላይ፣ እግዚአብሔር ባከበረው ነገር ላይ፣ በእግዚአብሔር ዙፋን ላይ ትዕቢት ሲናገሩት ያላችሁ የሰራዊት ጌታ እግዚአብሔር እንዲህ ብሏል ብለው በእግዚአብሔር ስም የሚቀልዱ በመንፈስ ቅዱስ የሚያሾፉ ናቸው። ግን እግዚአብሔር ትዕቢትን ይጠላል። ሳጥናኤል ሰይጣን የሆነው አዳም ከገነት የተባረረው ፈርዖንና ሰራዊቱ በባህር ኤርትራ የሰጠሙት እኮ በትዕቢት ነው። እግዚአብሔር ትዕቢተኞችን ሳይበቀል ሳይቀጣ አይቀርም። ለዛ ነው እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል ተብሎ የተጻፈው። እመቤታችንም ትዕቢተኞችን በታተናቸው ብላለች እኮ። ስለዚህ ትዕቢትን አስወግዶ ትህትናን መያዝ ያስፈልጋል። ትህትና የቤተ ክርስቲያን ሰላም መሰረት ነው። ትህትና ቤት የሚጸናበት ምሰሶ ነው። ትህትና ትዳር በውበቱ የሚገኝበት ምስጢር ነው። ትህትና ልጆች በስነ ምግባር የሚያድጉበት መርህ ነውና ትሑታን እንድንሆን እግዚአብሔር ይርዳን። ታዲያ ከኛ የሚጠበቀው ምንድነው ካልን ሁለት ነገሮች ልንገራችሁና ልጨርስ። የመጀመሪያው የቃል ሙላት ያስፈልጋል። ጢም ያለ የተትረፈረፈ የእግዚአብሔር ቃል እውቀት ያስፈልጋል። አንዳንድ ጊዜ ሰዎች ለምንድን ነው እምነታቸውን የሚቀይሩት፣ ወደ ሌላ ድርጅት የሚሄዱት፣ የሚስቱት ካላችሁ ካለማወቅ ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ህልምና ታምራት ሳይሆን እውቀት ነው የሚለው። የሰማይ እውቀት፣ የእግዚአብሔር ቃል እውቀት፣ የመጽሐፍ ቅዱስ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለውና ማወቅ። በተለይ በአሁን ጊዜ ካያችሁ ብዙ ሰዎች ወደ Only Jesus Christ፣ ወደ Jehovah Witness ሲሄዱ ታያላችሁ። እነዚህ ሰዎች ግን እርግጠኛ ሆኜ የምነግራችሁ ሚስጥረ ሥላሴ የአንድነትና የሶስትነትን ትምህርት በደንብ ጠንቅቀው ቢማሩ አይሄዱም ነበር። አለመማራችን፣ አለማንበባችን፣ አለመመርመራችን፣ ለእግዚአብሔር ቃል ክብር አለመስጠታችን እንድንጠፋ ምክንያት ሆኗልና የቃል ሙላት ያስፈልጋል። ሁለተኛው መጸለይም ያስፈልጋል። ሰዎች ላይሰሙን ይችላሉ፣ ግን የሚሰማን አምላክ አለ። ዛሬም በዙፋኑ ላይ ተቀምጦ ፍርድና ምሕረትን የሚያውጅ ጌታ አለ። ስለዚህ መጸለይ፣ ሰዎች እኛ ብለን ሞክረን ባይመለሱም ግን የራሳቸው የሚነኩበት ዘመን ስላላቸው በጸሎት ለእግዚአብሔር አሳልፈው መስጠት ይገባልና ስላላችሁበት መንፈሳዊ መልክና ውበት መጸለይ፣ ስለ እምነታችሁ፣ ስለ ቤተ ክርስቲያናችሁ መጸለይ ያስፈልጋል። ጉልበት የማያስችለውን የሚያስችለው ጸሎት ነው። መጸለይ ያስፈልጋል። እግዚአብሔር በትክክለኛዋ በጸናችው ሃይማኖት ጸንተን እንድንኖር እኛ ኦርቶዶክሳዊ የተዋህዶ ሃይማኖት ተከታዮች ከስፍራችን ሳንናወጽ መንግስቱን እንድንወርስ እግዚአብሔር አምላካችን ሁላችንም በቸርነቱ ይርዳን። ሀገራችንን ኢትዮጵያን ይጠብቅልን። የሚፈሰውን ደምና እንባ የሚፈጸመውን ግፍ ያቁምልን። ሁላችንን መጨረሻ ያሳምርልን። ወስብሐት ለእግዚአብሔር።